አዳኤል የግብፅ ቅዠት። ደራሲ እርቂውን በላይነህ፣ ተራኪ አምነን ዮሴፍ። ታህሳስ 26 2004 ዓ.ም ታላቁ ቤተ መንግስት በጠቅላይ ሚኒስትሩ ጽሕፈት ቤት ረፋድ 4 ሰዓት ከባድ ዝምታ ሰፍኗል። በባለስልጣናቱም ሆነ በኢዛና በኩል የቃል ልውውጥ የለም። የሞት አምባ ይመስል ይጨንቃል። ጠቅላይ ሚኒስትሩ ከግብፅ አገር የመጡ የዲፕሎማሲ ልዑካን ይዘዋቸው ነበር ከታሰበው በላይ ዘገዩት። ሲመጡ ሁሉም ብድግ ብሎ ተቀብሏቸው፣ ሀብቶም ቀደም ብሎ ወንበሩን አይቶ እንዲቀመጡ ጋበዛቸው። ለአንድ ዶክተር ጊዜ ምን ያህል ብርቁ እንደሆነ ስለማውቅ ይቅርታ ጠይቃለሁ። ጠቅላይ ሚኒስትሩ ኢዛናን በፈገግታ አዩት። ኢዛናም አጻፋውን በፈገግታ መለሰላቸው። አጠገቡ ያለው ኤፍሮን እንቅስቃሴያቸውን በትኩረት ይከታተላል። ጠቅላይ ሚኒስትሩ ኢዛናን ካዩት በኋላ በሐሳብ ማዕበል ሲመቱ ተመለከታቸው። ዶክተር፣ ከባለስልጣናቱ ጋር በተደጋጋሚ ውይይት ለማድረግ ሞክሬያለሁ። ውይይቱ ፕሮጀክቱ መተግበር የለበትም የሚል ድምዳሜ ላይ አድርሶናል። ኤፍሮን የጠረጠረውን አረጋገጠ። ከኢዛና በላይ በዚህ ድምዳሜ በሸቀ። ሀገሬን ልጥቀም ብሎ የሚነሳ ሰው ለምን ለራዕዩ እውቅና እንደማይሰጠው ሲያስብ በጣም ይበሽቃል። ከውይይቱ ተሳታፊዎች ለፕሮጀክቱ ሲባል የተሰበሰቡት ወጣቶች መበተን አለባቸው የሚል ሐሳብም ተሰንዝሯል። እኛ እኮ መፈንቅለ መንግስት እናካሄድ ብለን አልተደራጀንም። እንቁላል በእግሯ የምትሄደው እኮ ቀስ በቀስ ነው ዶክተር ኢዛና፣ የደህንነት ሚኒስተሩ ተናገሩ። ኢዛና የጎሪጥ ተመለከታቸው። ኤፍሬም ደገማቸው። የፈለጋችሁ ልትወስኑ ትችላላችሁ። እንቅስቃሴያችንን አናቆምም በምንም ተአምር። ከሕግ በላይ ለመሆን የሚሞክር ሰው ካለ ከርቸሌውን በገዛ እጁ እንደከፈተ ይወቀው። የፍትህ ሚኒስትሩ ማስፈራሪያቸውን ሰነዘሩ። አትስሩ የሚል የሕግ አግባብ የሰፈረበት የትኛው አንቀጽ ነው? ልታሳዩን ትችላላችሁ? እርግጥ ነው በጻፋችሁልን ሕግ እንደማትመሩ እናውቃለን። ሕገ መንግስቱ የመናገር መብት አላችሁ ሲለን ታፍኑናላችሁ። የመጻፍ ነጻነት አላችሁ ብላችሁን ብዕርና ወረቀታችንን ትነጥቁናላችሁ። እናንተው ራሳችሁ ስራ ፈጣሪ ዜጋ እናበረታታለን እያላችሁ ለስልጣናችሁ የሚያሰጋ ከመሰላችሁ ፈጠራውን ለራሳችሁ ፈጣሪውን ለእስር ትዳርጋላችሁ። መብትን ከአፍ በዘለለ እንድንጠቀመው ካላደረጋችሁን፣ ነጻነትን ከወረቀት ቃልነት ባለፈ እንድንኖረው ካላስቻላችሁን፣ ዲሞክራሲን በሚዲያ ከመለፍለፍ በቀር በተግባር እንድንኖረው ካልፈቀዳችሁልን ወረቀት ላይ ማስፈሩ ጉራ መደርደሩ ለምን አስፈለገ? መብትና ነጻነት የሚያከብር ዲሞክራት መንግስት አለን ባለን ማግስት የምትጨቁኑን ከሆነ ለምን ፊት ትሰጡናላችሁ? አንደኛችሁን ዲሞክራሲ የለም አርፈህ ኑር ብትሉን እኮ እናስቸግራችሁ ነበር። ተሰብስበን እንቀመጣለን። እናንተም አጉል ጥላቻ አታፈሩም ነበር። ዲሞክራሲ የለም ብላችሁ የምታስቡት ተምረናል የምትሉ ጥቂት እውቀት ያላችሁ ሰዎች ናችሁ። ህዝቡ ለኢህአዴግ ጥላቻ እንዳለው የምትለፈልፉትም እናንተ ናችሁ። ህዝቡ ለገዢው ፓርቲ ምን ያህል ፍቅር እንዳለው በታላቁ የኢትዮጵያ ህዳሴ ግድብ ንቅናቄ አይታችሁታል። የኮንስትራክሽን ሚኒስትሩ አሳማኝ መረጃ ያቀረቡ መሰላቸው። በግድቡ ምክንያት ከሰሜን ጫፍ እስከ ደቡብ፣ ከምስራቅ ጫፍ እስከ ምዕራብ ወንድ፣ ሴት፣ ሕፃን፣ አዋቂ አልቀረም። ሆ ብሎ ወጥቷል። ዓለምን አስደንቋል። አዎ፣ ነገር ግን ለእናንተ ባለው ፍቅር ሳይሆን ቀፎ እንደተነካ ንብ ተገልብጦ የወጣው በአባይ ቁጭት ነው። እናቶች መቀነታቸውን የፈቱት፣ አባቶች ጥማዳቸውን የሸጡት ለአባይ እንጂ ለእናንተ አይደለም። በተለያዩ የሀገራት ክፍል ያሉ የተቃዋሚ ፖለቲካ ፓርቲ አባላት በአንድም በሌላም መንገድ ከካዝናቸውም ከኪሳቸውም ገንዘብ አዋጥተዋል። ዓላማቸው የራሳቸውን ፖለቲካ ንቀው የእናንተን መደገፍ ሳይሆን አባይን መገደብ ነው። ለምሳሌ እኔን ውሰዱ። የትኛውን ፖለቲካ ድርጅት አባል አይደለሁም። ነገር ግን ሰላማዊ ሰልፍ ወጥቻለሁ። ደሞዜን ሰጥቻለሁ። እናንተን ለመደገፍ ሳይሆን አባይን በመገደብ ቁጭቴን ለመወጣት። ጠቅላይ ሚኒስትሩ እያፈራረቁ ሲያዩዋቸው ቆይተው ጉሮሯቸውን አሰሉ። ከመናገራቸው በፊት ግን ኢዛና ቀደመ። ፕሮጀክቱ እንድታውቁት ያደረግነው አቅም ስለሌለን እርዳታ ፈልገን አይደለም። ለፕሮጀክቱ እውቅና እንድትሰጡንም አይደለም። በህዳሴው ግድብ ዙሪያ የሚነሱትን ጠላትነት ድል የምናደርግበት፣ ከሞት ነፃ ሆነን የምንፋለምበት መድኃኒት አለን ብላችሁ በልበ ሙሉነት ስራ እንድትሰሩ ስለፈለግን ነው። እንቅፋት ለመሆን እንደ ዳሽን ተራራ ከፊታችን ብትሰገጡ እኛ አናቆምም፣ እናደርገዋለን። ጠቅላይ ሚኒስትሩ በውሳኔው ተደሰቱ። ያቆሙትንም ንግግር ቀጠሉ። ዶክተር፣ እንዳልከው የተጋነነ ባይሆንም በእኛ በኩል ሊፈጠሩ የሚችሉ ችግሮች ይኖራሉ። የባለስልጣናቱ ዓይን ተበለጠጠ። እነዚህን ችግሮች ለመቅረፍ እንሞክራለን። የመጀመሪያው ችግር መቅረፊያ ዘዴ ራሳችንን ማጽዳት ነው። አእምሯችን የክፋትና የእምቢባይነት ቅርጫት መሆን የለበትም። አመለካከታችንን ማስተካከል ይገባል። ሁለተኛው ዘዴ አካላዊ ደህንነታቸውን መጠበቅ ነው። አካላዊ ደህንነታቸው ሲጠበቅ መንፈሳዊ ደህንነታቸው ይጠበቃል። ለዚህም የደህንነት ሚኒስቴር ከባለስልጣኑ ባልተናነሰ ሁኔታ ለምሁራኖቹ ደህንነት መቆም አለበት። ሚኒስትሩ አይናቸው ፈጠጠ። መወገድ እንዳለባቸው ለሚያሴሩባቸው ወጣት ምሁራኖች ጥበቃ እንዲያደርጉ መታዘዛቸው አበገናቸው። ጠቅላይ ሚኒስትሩ እነ ኢዛና ላይ አነጣጠሩ። የሚያስፈልጋችሁን ድጋፍ ጠይቁ። ወደ ባለስልጣናቱ ዞሩ። የሚጠይቋችሁን ሁሉ አድርጉ። ዶክተር፣ ከትልቅ ይቅርታ ጋር ውጭ ትጠብቁኝ። እነ ኢዛና ተነስተው ወጡ። ጠቅላይ ሚኒስትሩ ተናደዋል። ዙሪያቸው ሰው እንደሌለ ገብቷቸዋል። ለዚች ሀገር ከእናንተ በላይ እነሱ ያስፈልጋሉ። ከእናንተ የተሻለ የእውቀት አቅም አላቸው። ወጣት መሆናቸውንም አትርሱ። የእናንተ ስጋት እውነት ሆኖ ስልጣን ይገባናል ብለው ቢነሱ እንኳን ከአሁን በፊት የሰራነውን ስህተት ደግመን መስራት የለብንም። ሀገሪቷን በክብር ልናስረክባቸው ይገባል። ስልጣን የያዝነው በጦርነት ስለሆነ የምንለቀውም በጦርነት መሆን የለበትም። ሸምግለናል። የፍትህ ሚኒስትሩ ጣልቃ ገብተው አቋረጧቸው። ሸምግለናል? አዎ ሸምግለናል። ይቺ ሀገር ወኔና እውቀት ያለው ወጣት ሊመራት ይገባል። የትኛው ወጣት? ይሄ በየስርቻው የጫት ቅጠል ሲያመነዥግ የሚውለው እሱ እንዴ? እሱ እንኳን አገር ራሱ መምራት አይችልም። ይችላል። ለምን ራሳችንን አንመለከትም? ወጣቱ ጫት ቤት የገባው እኮ እውቀቱን ይዞ ነው። እኛ ጫካ ስንገባ ምን ነበር የያዝነው? ጠቅላይ ሚኒስትሩን ከፍተኛ ብስጭት አጥለቀለቃቸው። በቂ የሥራ ዕድል የፈጠርንና በቂ መዝናኛ ማዕከል ያዘጋጀን ይመስል ወጣቱን የጫት ምርኮኛ አድርገን መፈረጃችን ተገቢ አይደለም። ለእያንዳንዱ ማህበራዊ ቀውስ ተጠያቂዎቹ እኛ ነን። ስህተታችንንም ሽንፈታችንንም መቀበል የግድ ነው። ባለስልጣናቱ በጠቅላይ ሚኒስትሩ ፊት ሞገስ ባሳጧቸው ወጣት ምሁራኖች ላይ ጥርሳቸውን አንቀራጨጩ። ጠቅላይ ሚኒስትሩ ከተቀመጡበት ተነስተው ወደ ምሁራኖች ሄዱ። ኢዛናን ጨበጡት። ድል ምንጊዜም ከጀግኖች ጋር ነች። ጀግና ሁን፣ ታሸንፋለህ። እጁን ወዘወዙት። ሁሉንም ጨበጧቸው። ወጣት ምሁራኖቹ ፊታቸው እንደ ማር ወለላ ሲያብረቀርቅ የባለስልጣናቱ አሸቦ መሰለ። እንኳንስ ጮማ እየቆረጡ ሲበሉ የኖሩ ደረቅ ቂጣ ያረረባቸው መስሎ ታዩ። ታህሳስ 26 2004 ዓመተ ምህረት አዲስ አበባ ቤሉዛይ ቤት። ኤፍሮን በሩን አንኳኳ። የኤሉዛ እህት ከፈተችው። ስታየው ደስ አላት። እንዲገባ ስትጋብዘው አልገባም አላት።
ኤሉ አለች እኮ አትገባም?
አልገባም፣ ጥሪልኝ። ሶፋኒት ወደ ኤሉዛይ መኝታ ክፍል ሄደች። ኤሉዛይ ኤፍሮን መምጣቱን ስትሰማ እየሮጠች ወጣች። በሐሰት ወሬ የነጠቃትን ፍቅሯን ሊመልስላት የመጣ መሰላት። ጥምጥም አለችበት። ፉዞ ሆነባት። የመጣው እንዳሰበችው ደስታዋን ሊመልስላት እንዳልሆነ ወዲያውኑ ታወቃት። በእጁ የያዘውን ሲዲ ሰጣት። ነገ ለምታከብሪው 28ኛ ዓመት የልደት በዓልሽ ያዘጋጀሁልሽ ስጦታ ነው። ከእስካሁኖቹ ስጦታዎች ሁሉ ለየት ይላል። አድምጪው።
አትገባም?
ተመለሰ። ኤሉዛይ የሰጣትን ሲዲ ማጫወቻ ውስጥ ከተተችው። የቴዎድሮስ ታደሰ ሙዚቃ ነው። ጭራሽ እቴ በገላሽ ማጫረት ጀመርሽ ወይ? ማምታታት ለመድሽ ወይ? አንዱን ከአንዱ ማጋጨት ስራሽ ያዋጣሻል ወይ? እቴ ያኖርሻል ወይ? የኔ ነሽ ተብሎ ሲነገር በአገሩ ሲወራ ሌላ ነበር እንዴ አንቺ ሰው ያንቺስ አባወራ? ማተቤን አጥብቄው አስሬ ልኖር እንደ እምነቴ፣ ሌላ አቅፎ ማደሩን የኔ ሰው የለመደው ሰውነቴ። ከአንዴም ሁለት ሶስቴ ማር አስቆርጠሻል፣ አንቺስ በንብ መንጋ ባውራው ተከበሻል። ኤሉዛይ ሙዚቃውን አቆመችው። ኤፍሮን እሷን የግጥሙ መሪ ገጸ ባህሪ በሆነችው ሴት መመሰሉ በጣም አሳዘናት። ሌሎቹም ሙዚቃዎች ለመስማት ፈለገች። አሳለፈችው። ያው ሙዚቃ ነው። አሁንም አሳለፈችው። አሁንም አስሩም track አንድ ሙዚቃ ነው። ሐዘኗ ወደ ንዴት ተለወጠ። ኤፍሮን ሙዚቃ ማጫወቻውን እስከ መጨረሻው ድረስ ከፍቶ ቢራውን ይጎነጫል። ኢሉዛይ እሳት ለብሳ እሳት ጎርሳ በሩን ከፍታ ስትገባ 10 ጊዜ አባዝቶ የሰጣትን ሙዚቃ እያዳመጠ ደረሰች። በፍጥነት ሄዳ ዘጋችው።
ይህንን አይገልጸኝም። እኔ ንጹህ።
ኤፍሮን የጀመረችውን ሳትጨርሰው በእጁ ያለውን ቢራ ፊቷ ላይ ረጨው። ወደ ማጫወቻው ሄዶ የዘጋችውን ሙዚቃ ከፈተው። የመጨረሻውን ድምፅ ሰጠው። በቤቱ ውስጥ ያሉት ዕቃዎች በሙዚቃው ጉላት ዳንስ በሚመስል ስልት ይነቃነቃሉ።
የማይገባ ድንጋይ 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 ነህ።
ጥፍሮቿን አሹላ ልትቧጥጠው ሄደች። በአንድ ጥፊ መሬት ላይ ጣላት። ስትወድቅ ዞር ብሎ አላያትም። ኤሉዛይ ከወደቀችበት ተነስታ የቤቱን ዕቃዎች መሰባበር ጀመረች። ማጫወቻውን እንዳትነካበት ከልሎ በፍጹም መረጋጋት ያያታል። ሶፋዎቹን ገለበጠቻቸው። የጠረጴዛውን መስታወት አንስታ ከሰከሰችው። ኤፍሮን የሰጣትን የሚያሳብድ ስጦታ ለኢዛና ደውላ ነግራው ስለነበረ ኤፍሮንን ለመቆጣት ሲመጣ ፍሪጁን ለመጣል ስትጎትት ደረሰ። ሮጦ ያዛት። የሙዚቃውን ድምፅ አሸንፎ ሊወጣ በማይችል ድምፅ ትጮኻለች። ኢዛና ኤሉዛይን ቤቷ ደርሷ ሲመለስ ኤፍሮን አሁንም የጠርሙስ ወገብ እንደጨበጠ ነበር። ምን እያደረግክ እንደሆነ ታውቃለህ? ዝም አለው። ምን አባት ትዘጋለህ? መልስልኝ እንጂ። ኤፍሮን ኢዛና ምንም ቢያደርገው ሊናገረው አይደፍርም። አታሳዝንም? እኔስ? ኤፍሮን ተለሳልሶ ጠየቀ። አላሳዝናትም። እየወደድኩ የተጠላሁት እኔ፣ እያመንኩ የተከዳሁት እኔ። እኔ አላሳዝንም። ለስላሴው ውስጥ ሽንፈት ይሰማል። እሷ የበደለች ነገር የለም። እውነቴን ነው የምልህ። ጋዴሚት አንተን የምታውቀው እኔ ግስላ ሆነ። ሁለተኛ ስለ እሷ ንጽሕና ፊቴ እንዳታወራ። ኤፍሮን በፍጥነት ዞሮ ቢራ የያዘበትን እጅ ሌባ ጣት ከንፈሩ ላይ ጫነው። ከእሷ በፊት የምታውቀው እኔን ነው። ማውራት የምትችለው በደንብ ስለምታውቀው ሰው ነው። እሷን ደግሞ ከኔ በላይ አታውቃትም። በደንብ አውቃታለሁ። ኤፍሮን ጀርባውን ሰጠው። ላስጠንቅቅህ፣ ድጋሚ ስለ እሷ ጉዳይ ለማውራት ብትሞክር ፍቅራችንን ገደል የምትከተው አንተ ነህ። በዚህ ጊዜ እሷን ውደዳት ወይም እመናት የሚለኝ ጠላቴ ነው። ኢዛና የኤፍሮንን የስሜት ጣራ ከንግግሩ ተረዳ። ከዚህ በላይ ምንም ቢለው ያሰበውን እንደሚያደርገው ያውቃል።
እርግፍ አድርጎ ተወው። ታህሳስ 27 2004 ዓ.ም አዲስ አበባ በኢዛና ቤት ማለዳ። ኢዛና ለፕሮጀክቱ አካል ለሆኑ ሙያተኞች አጭር ሙያዊ መግለጫ የሚሰጥና የሚጠበቅባቸውን ኃላፊነት የሚያሳውቅ ሚሞ ጽፎ ጨረሰ። ወዲያውኑ አይኑን ከላፕቶፑ ላይ ነቅሎ ውጪውን በመስኮት አሻግሮ ተመለከተ። ነግቷል። አይኑን ወደ ግድግዳው ሰዓት አዞረ። 12 ሰዓት ከ15 ሆኗል። የሌሊት ልብሱን አውላልቆ ሻወር ቤት ገባ። የሻወሩን ቧንቧ ከፈተው። ውሃ የለው። የውሃዋን ማማ ውሃ ይጠማታል ሲል ከራሱ ጋር አወራ። ተመልሶ ቀድሞ የነበረበት ሶፋ ላይ ተቀምጦ ላፕቶፑ ላይ አፈጠጠ። ገላውን መታጠብ ካልቻለ ለፕሮጀክቱ አባላት ኢሜል ማድረግ አለበት። ነገ ስራ ስለሚጀምሩበት ሁኔታ ምክክር እንዲያደርጉ ይፈልጋል። ተፈላጊውን ጽሑፍ በመጻፍ ለታጠቅ፣ ለዘሩና ለዩሱፍ በተከታታይ ላከ። ለሐፊዝ እንዲሁም ለገመቺስ ሰዓት ይከበር የሚል ጽሑፍ አክሎ ላከላቸው። ሐፊዝና ገመቺስ ሰዓት ባለማክበር የሚስተካከላቸው የለም። መናን ለማየት ወደ መኝታ ክፍሏ ሄደ። በሩን ቀስ ብሎ ከፈተው። መና አይኗን ጨፍናለች። ጎንበስ ብሎ ግንባሯን ሳመ። አይኖቿን ገለጠች።
ደህና አደርሽልኝ።
ፈገግ አለች። አጠገቧ እንዲቀመጥ ምልክት ሰጠችው። የአንገቷን መስቀል አውጥታ ወደ ቁም ሳጥን መሰሉ ዕቃ አነጣጠረች። የመስቀሏን ግራ ጫፍ ስትጫነው ተከፍቶ የማያውቀው ቁም ሳጥን መሰሉ ድንቅ ዕቃ ተከፈተ። ኢዛና ሄዶ ተመለከተው። አይኖቹ የወርቅ ካባ ላይ ያረፉ። ሊያወጣው እጁን ሰደደ። ሊነሳለት አልቻለም። መናን ዞሮ ተመለከታት። መመልከት ውስጥ የምን ካባ ነው የሚል ጥያቄ ነበር። የአንደበቷን ቁልፍ የሆነችውን የቀለበቷን ፈርጥ ተጫነቻት።
የነገስታት ካባ ነው። እስካሁን 6 ነገስታቶች ናቸው የለበሱት። የመጀመሪያው ቀዳማዊ ሚኒሊክ ነው። የመጨረሻው ዳግማዊ ሚኒሊክ። ካባው ሰባተኛው መሪ ትከሻ ላይ ይረጋል።
መና ወሬዋን ሳትጨርስ ፊቷ ቅጭም አለ።
ምን ነው? ኮቴ ይሰማኛል። እንግዳ እየመጣብህ ነው።
ፈርጧን መልሳ ተጫነቻት። ስድስተኛውን የስሜት ሕዋሳት በትክክል የምትጠቀምበት ሴት ብትኖር መና ብቻ ነች። ኢዛና እሷ የሰማችውን የሩቅ ኮቴ ለመስማት የሚችለው የውጭውን በር አልፎ ሲገባ ነው። በሩን ከፍቶ እንግዳውን ለመጠበቅ ሲወጣ ትልቁ የውጭው በር ተንኳኳ። ኢዛና በሩን ከፈተ። አይኑ የሚያሳየው ማንን እንደሆነ ለማጣራት ስሙን ጠራ። ፍራኦል፣ እንደምን አደርክ?
ቤቴን ማን አሳየ?
ፍራኦል ዞር አለ። እሱ በዞረበት አቅጣጫ ውብ ዓለም ቆማለች። ኢዛና ተገረመ።
አንቺንስ ማን አሳየሽ? ጋዜጠኛ መሆኔን አትርሳ። ሳላውቀው ታዋቂና ዝነኛ ሆኛለሁ።
እንዲገቡ በሩን በሰፊው ከፍቶ ጋበዛቸው። ግቢውን ስታየው ተገረመች። መሬቱ የሰው እግር ነክቶት የማያውቅ የቤት ውስጥ አረንጓዴ ምንጣፍ ይመስላል። በረንዳው ስር በዕቃ የተከለሉ የተለያዩ ቀለም ያላቸው አበባዎች ዓይንን ይማርካሉ፣ ቀልብን ይገዛሉ።
ለገነት ቅርብ የሆንከው ገነት በሆነ ግቢ ውስጥ እየኖርክ ነዋ። እጸ በለሷ እኔ ቤት ያለሽ መስሎሽ እንዳትመጪ።
ተሳሳቁ። ሶስቱም ገብተው ተቀመጡ። ውብ ዓለም አሁንም ቤቱን በአጽንኦትና በአድናቆት ታያለች። ከውጪ ሲታይ የቀድሞውን የቤት አሰራር ዘይቤ ይዞ የተመለከተችው ቤት ከውስጥም ያለው ይዞታውም ያው ነው። የቀድሞውን የእጅ አሻራ የሚያስመሰክሩ ጥቂት የቤት ቁሳቁሶች ይታዩበታል።
የመጣችሁት በማለዳ ነው፣ ያውም በወንድ ላጤ ቤት። አብስሎ ለመመገብ ደግሞ ጊዜ ስለሌለኝ ጎበዝ አብሳይ አይደለሁም።
ባይሆን ስንወጣ ጎበዝ የሰራውን የሬስቶራንት ቁርስ አቀርባለሁ። በመስማማት አንገታቸውን ሰበቁ። ኢዛና ሁለት ስሜቶች በአእምሮ ብቅ ጥልቅ ይላሉ። ቃለ መጠየቅ ላድርግህ ከሚለው አንደኛው ስጋት አጫሪ ስሜት በላይ የፍራኦል መምጣት በዓላማቸው መስማማትን የሚያመላክት ስለሆነ ስጋቱን ለመርሳት ሞከረ። ተሳስቼ ይሆን ፍራኦል? ዓላማችንን ለመደገፍ ወስነህ እንደመጣ እየተሰማኝ ነው። አልተሳሳትክም። ኢዛና ዕፀ በለሷን ዛሬ ያገኛት መሰለው። ውብ ዓለምን ትኩር ብሎ አያት።
ያሰብኩትን የማደርግ ሴት ነኝ አይደል?
አጨብጭቤያለሁ። ፍራኦል ዞር ብሎ ተመለከታት። ውበቷ፣ አነጋገሯ፣ አስተያየቷ፣ አሳሳቋ የእሷ የሆነ ሁሉ ያስደስተዋል፣ ያሸንፈዋል። በሱ እምነት መከበር ካለባቸው አስርቱ ትእዛዛት ውጪ ሊከበር የሚገባው ኢዛና ዓላማ አድርጎ የተነሳው የገነት መግቢያ በር አንዱ ነው። እሱን መዳፈር ራስን ለክፉ ሞት አጋልጦ መስጠት ነው። ሞት ይፈራል። ዳሩ ከሞት በላይ የሚያስፈራው ነገር አለ፣ ውብ ዓለምን ማጣት። ጥብቅ ክልከላ የተደረገባቸውን የፈጣሪውን ሕግጋት ሊጋፋ ወስኗል። ለውብ ዓለም ሲል። አብረን ስለሆንክ በጣም ደስ ብሎኛል።
የኔስ ጉዳይ?
ውብ ዓለም ፍርጥም ብላ ጠየቀችው። ኢዛና የደቂቃዎች ፋታ ወስዶ አሰበ። ከሱ ይልቅ የእሷን አቋም ማስቀየር ቀላል ሆኖ ታየው። ውብ ዓለም፣ ቃለ መጠይቁ ጊዜው አይደለም። ይኸውልሽ ይሄን ልናደርግ አስበናል ማለት ትምክት ነው። ትምክት ደግሞ በአሸዋ ላይ እንደተመሰረተ ቤት ነው። አሁን እየተረዳሁት ባለሁበት መልኩ ደግሞ የፕሮጀክቱን ዓላማና ሚስጥር በግልጽ ማውጣት እንቅፋት ማብዛት ነው። ስሜቷን ለማጤን ጥቂት ፋታ ወሰደ። ሐሳቤ ገብቶሻል አይደል?
ገብቶኛል። ነገር ግን ባለስልጣናቱ ሊያሰሩ ካልቻሉ ጉዳዩን ለሕዝብ ማድረስ ግብፅን እንዳንቀጠቀጠው ህዝባዊ ማዕበል
አላስጨረሳትም። እሱ አይጠቅመንም። አዎ፣ በእኛ የተነሳ የማንም ደም መፍሰስ የለበትም። ማንም መሞት የለበትም። የፕሮጀክቱ ዓላማም አይደለም። ከዚህም ባሻገር በመንግስት ላይ የማመፅም ሆነ የማሳመፅ ፍላጎት የለንም። ውብ ዓለም ተስማማች።
አንድ ቃል ግባልኝ።
ይህን እምነቴን የማይጋፋብኝ ከሆነ እሺ።
አይጋፋም። መቼም ይሁን መቼም ለየትኛውም ሚዲያ interview ከመስጠት በፊት ለእኔ ቅድሚያ እንድትሰጠኝ እፈልጋለሁ።
ዓይንን የማርገብገብ ያህል በጣም ቀላል ነው።
ሶፎንያ ማለት ምን ማለት እንደሆነ ታውቃለህ?
ኤፊ እንደነገረኝ ከሆነ ኢትዮጵያ ካሏት የቀድሞ መጠሪያዎች መሃል አንደኛው ስያሜ ነው። ፈገገች።
ቀዳሚት የስልጣኔ ምንጭ የተባለችውን ኢትዮጵያን እንደገና በታላቅነት ማማ ላይ ለማስቀመጥ የሚጥርን ታላቅ ባለራዕይ ስያሜዋን በቀዳሚነት ኢትዮጵያ መጠሪያ ባደረገችው መጽሔት ላይ ለሕዝብ ማድረስ ትልቅ ትርጉም አለው። ቃል እንዳታጥፍ።
በሕይወቴ የምጠላው ቃል አበይ መባልን ነው። ያልሽኝን አደርጋለሁ። ተስማሙ። ታህሳስ 27 2004 ዓ.ም፣ አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ፣ ረፋድ 3 ሰዓት ከ56 በኤሉዛይ ቢሮ። ኤሉዛይ ተማሪዎቿ ፊት ቆማ ለማስተማር 4 ደቂቃዎች ቀርቷታል። ሰዓቷ እስከሚሞላ አይኖቿን ጨፍና ማሰብ ፈለገች ስለ ኤፍሮን። እሱን ካወቀችበት ጊዜ ጀምሮ ያለሱ የምታከብረው የመጀመሪያ የልደቷ ቀን ዛሬ ነው። ገላው ከገላዋ ከራቀ ሳምንታት ተቆጥረዋል። ልቧ ውስጥ የፍቅር ረመጥ ተረምጦበታል። ማንም ሊያይላት አልቻለም። በተለይ ትላንት 10 ጊዜ አባዝቶ የሰጣት ሙዚቃ ሕሊናዋን አድምቶታል። ሁለመናዋን ቆጥቁጦታል። ምን ማድረግ እንዳለባት እያሰበች ሳለ በሯ ተንኳኳ። አይኖቿን ስትገልጥ ሳሙኤልን አየችው። ኤፍሮን ሳሙኤልን እምቡጥ ጽጌረዳ ይዞ ከኤሉዛይ ቢሮ ሲገባ አየው። የሚያደርገውን ለማየት በፍጥነት በሩ ስር ሄዶ ተለጠፈ።
በጠዋት ለቆንጆ ልጅ ቆንጆ ስጦታ ይገባታል።
በትክክል።
እንዴት ነሽ የኔ ቆንጆ? Wow wow! ዛሬ ደግሞ በጣም አምሮብሻል። እውነቴን ነው፣ በጣም አምሮብሻል።
ልደቴ ስለሆነ ነው።
ሳሙኤል ከለበሰው ሱፍ ኮት ውስጥ በብልጭልጭ ወረቀት የተጠቀለለ ጠጣር ነገር ሰጣት። ኤሉዛይ አንዴ ስጦታውን አንዴ ሳሙኤልን አየችው። ከፍተሽ እዩ በሚል አኳኋን ጠቀሳት። ከፈተችው። የወርቅ ሐብል ነው። ተጠመጠመችበት። Thank you።
ምስጋና ልብ ውስጥ አይገባም።
እና ልብ ውስጥ የሚገባ ልስጥሻ። ተስለምልማ አየችው። ከንፈሯን ጎረሳት። ተጎረሰችለት። የኤፍሮን ልብ በቅናት ጦሽ ብላ ልትፈነዳ ደረሰች። ሳሙኤል የቢሮዋ ጠረጴዛ ላይ ብድግ አድርጎ አስቀመጣት። ጉርድ ቀሚሷን ወደ ወገቧ ከፍ አደረገው። እሷም አገዘችው። ቀበቶን ፈታችለት። ሱሪው ዝቅ ብሎ መሬት ወደቀ። በዚህ ጊዜ ኤፍሮን በር ስር ተለጥፎ ምን ማድረግ እንዳለበት ያስባል። በጣም ተሻሹ። እሷም ማቃሰቷ ጨመረ። ኤፍሮን ከዚህ በላይ መታገስ አልቻለም። በሩን በርግዶ ገባ። ሳሙኤልም በቦክስ መታው። ሳሙኤልም ክርኑን ወደ ኋላው ሰነዘረ። አይነ ስቡን መታው። ትልቅ ጩቤ ከካልሲው አውጥቶ በሆዱ ሲመስግለት እሪ ብሎ ጮሆ ከተኛበት አልጋ ላይ ወረደ። የተወጋበትን ሆዱን ቢያየው ደም የለውም። ያየው ሁሉ እውን ሳይሆን ህልም መሆኑን ያወቀው በዚያ ጊዜ ነው። ኤፍሮን ይህንን ህልሙን ደግሞ ለማስታወስ የሞከረው ወደ ኤሉዛይ ቢሮ እየሄደ ነው። አሁን የ6 ኪሎ ካምፓስ በር ላይ ሲደርስ መታወቂያውን አስይዞ ገባ። ኤሉዛይ ሰዓቷን ተመለከተች። 3 ሰዓት ከ58። ሁለቱን ደቂቃዎች ቀስ እያለች በመሄድ መንገድ ላይ ልትጨርሳቸው በማሰብ ተነሳች። መልስ አልሰጠሽኝም። ሳሙኤል ኮስተር ለማለት ሞከረ።
ሰዓት ደርሶብኛል። ቢሮዬን ትለቅልኛለህ?
መልስ ፈልጋለሁ።
ጥያቄውን በወረቀት ጽፈህ ስታመጣው ለማረም እንዲመች አድርጌ እመልስልሃለሁ።
ገፋ አድርጋው ልትወጣ ስትል ገትሮ ያዛት። ቀና አድርጎ ወደ አይኗ አቀረባት። መሳሳም የፈለጉ ፍቅረኛሞች መሰሉ። በዚህ መልኩ እንደቆሙ በሩ ተከፈተ። ኤሉዛይ አይኗ ከኤፍሮን ጋር ተፋጠጠ። ደነገጠች። ኤፍሮን በሩን ዘግቶ ሊመለስ ሲል አንድ ነገር እይታውን ሳበው። ተመልሶ አያት። የለበሰችው ቀሚስ በህልሙ ከሳሙኤል ጋር ፍቅር ስትሰራ የለበሰችው ጥቁር ቀሚስ ነው። በለበጣ ፈገግ አለ። በፈገግታው ውስጥ እርግጠኛነት ነበረበት። በህልሙ ያየውን እነሱ በእውናቸው አድርገውታል። መልካም የፍቅር ጊዜ። በሩ ዘግቶ ወጣ። አቶ ኤፍሮን ለመልካም ምኞቶ እጅግ የሚዋደዱት ፍቅረኛሞች አመስግነውታል። ሳሙኤል ላንቃው እስከሚታይ መሳቅ ሲጀምር ምራቋን አፏ ውስጥ አጎረሰችው። በጥፊ ያቃጠለችው።
ውጣልኝ፣ ውጣልኝ፣ ውጣልኝ ከዚህ።
ከየት መጣ የማይባል እልህ ተናነቃት። ጥፍር አልባ በሆኑ ጣቶቿ ፊቱን ቧጨረችው። እሱ ግን በፍቅር የምትደባብሰው መሰለው። ሁለት እጆቿን በኃይል እያፈራረቀች መታችው። ባላሰበው አጋጣሚ ከኤፍሮን አለያይቶ የራሱ ለማድረግ ካሰባቸው ዘዴዎች መካከል አንዱ ተሳካ። እየተንተከተከ ወጣ። እሷ ግን እየተንሰቀሰቀች ወደቀች። ሱራፌል የተባለ ተማሪዋም ፍቃድ ሊጠይቃት ሲገባ መሬት እየደበደበች ስታለቅስ አገኛት። ብድግ ሲያደርጋት መታችው። ጠረጴዛው ላይ ያለውን ዕቃ መሬት ዘረጋችው። ሱራፌል ኃይሉን አጠራቅሞ ያዛት። ፈርጣማ ጡንቻዎቹን አሸንፋ ፍርግጥ ለማለት አልቻለችም። ታህሳስ 27 2004 ዓ.ም ግብጽ ካይሮ፣ ቀን 6 ሰዓት ግብፃውያን ወታደራዊ ጊዜያዊ የሽግግር መንግስት በሲቪል መንግስት ብለው ለአመፅ አደባባይ የወጡት በቀድሞ ባለስልጣናት ግፊት ነው። ባለስልጣናቱ መሰረት ያደረጉት የሆስኒ ሙባረክን ከስልጣን መወገድ ተከትሎ በ6 ወራት ጊዜ ውስጥ ዲሞክራሲያዊ በሆነ መንገድ ሲቪል መንግስት በግብፅ እንደሚመሰረት ተነግሮ ስልጣኑን የተረከበው ወታደራዊ መንግስት ያለውን ሳይተገብር 10 ወራትን በስልጣን መዝለቁን ነው። በሆስኒ ሙባረክ ከፍተኛ ባለስልጣናት እምነት በአመፅ እንደወረዱ በአመፅ ተመልሰው በግብፅ የመንግስት መንበር ላይ ይቀመጣሉ። የዚያን ጊዜ የሚሳኤሎቻቸውን አፍንጫ ወደ አባይ ምንጭ ያዞራሉ። የጀቶቻቸውን ክንፍ በኢትዮጵያ ምድር ላይ ይዘረጋሉ። ስለ አመፁ የተለየ ሐሳብ ከሌለን፣ ጀነራል ቶፊቅ ተናግረው ሳይጨርሱ አንድ የስብሰባው ተካፋይ አፉን አለው። የተለየ ሐሳብ የለንም። አመፅ መደረጉ ተገቢ ነው። በቃ። ጀነራል ቶፊቅ ሰውየው የተናገረው ሐሳብ የሁሉም ለመሆኑ ለማረጋገጥ ቅኝት አደረገ። ባለስልጣናቱ አንገታቸውን በመስማማት ይወዘውዛሉ። ወደ ኢትዮጵያ ጉዳይ እንመለስ። ሳውዳ የልቧ ምት ጨመረ። የሀገሯ ስም ተጠራ። በሀገሯ ላይ የሚደረገውን ሴራ ልትሰማ ነው። ባለስልጣናቱ ለራሳቸው ሀገር ደንታ ቢስ ሆነው ግብፅን በህዝብ ማዕበል ከናጡ፣ ወንድማማች የሆነውን በደም ካራጩ ኢትዮጵያ ምናቸው ነችና ይፈሩላታል። ጨካኞች ናቸው። ያሰቡትን ያደርጉታል። ሳውዳ በኢጃቧ ተከልላ አንገቷ ላይ የተጠቀለለውን earphone ጆሮዋ ላይ ሰካች። በቃሏ ሸምድዳ የያዘችውን ስልክ ቁጥር በዳበሳ ተጫነችው። ጠራ፣ ተነሳ። ድምፅ ሰማች። ከእናት ምድሯ በረው ከመጡት ወፎች አንዱ ነው። ዓላማዋ የስብሰባው አጀንዳ በሆነችው ኢትዮጵያ ላይ የሚሸረበውን ሴራ በቀጥታ ማስተላለፍ ነው። ከሆስኒ ሙባረክ ከፍተኛ ባለስልጣናት ጋር በአንድ አዳራሽ ተሰብስበው ስለ ሀገራቸው የሚባለውን ለመስማት ስላልቻሉት ክንፍ አልባ ወፎች ከግማሽ በላይ የሚሆነውን ሚስጥራዊ ደባ ካስተላለፈች በኋላ ባትሪዋ ማለቁን የሚያመለክት ድምፅ ሰማች። በብጥብጥ ምክንያት ያለችበት ስፍር መብራት በመቋረጡ 3 ቀን ሙሉ ቻርጅ ማድረግ አልቻለችም። ይህንን ህዝባዊ ማዕበል ኢትዮጵያ ውስጥ መፍጠር ይቻላል። በአሁን ሰዓት በኢትዮጵያ በተለይም በአዲስ አበባ ከፍተኛ የኑሮ ውድነት ተከስቷል። በዚህም በቁጣ የሚያጉረመርመው ብዙ ነው። እንዲያውም ዳቦ በመጥፋቱ ምክንያት ሰላማዊ ሰልፍ ተጠይቆ ክልከላ ተደርጓል። ባለኝ መረጃ መሰረት ክልከላው ቀጣይነት ቢኖረውም የህዝቡን ቁጣ ማስቀረት ግን አይችልም። ጀነራል ቶፊቅ አውርቶ ሳይጨርስ ሙስጠፋ የተባለ የሆስኒ ሙባረክ አማካሪ በቁጣ ገሰጸው። ኢትዮጵያኖች ቂጣ ስላጡ የሚያስነሱት ማዕበል ለግብፅ የሚፈይደው ነገር የለም አለ። ፍርጥም ብሎ የገጻሴውን አጻፋ መለሰ። በኢትዮጵያ በዳቦ ምክንያት ህዝባዊ አመፅ ከተነሳ በስርዓቱ የተማረረው ህዝብና ተቃዋሚ ድርጅት ጉዳዩ ቀጣይ እንዲሆን ያደርገዋል። አዎ፣ የሊዝ አዋጁም ብዙሃኑን አስቆጥቷል። ይህንን ቁጣ የሚያባብስ ሌላም ጉዳይ አለ፣ የሃይማኖት ጉዳይ። እንደምታውቁት ኢትዮጵያኖች የሃይማኖት ሰዎች ናቸው። ለዚህ ነው ፖለቲካው የሚፈጥርባቸውን ተጽዕኖ ተቋቁመውና ለአምላካቸው ትተው የሚኖሩት። አሁን ግን በሃይማኖታቸው መጥቶባቸዋል። የክርስቲያኖቹን ንብረት የራሱ ለማድረግ ከሚጥርበት ዘመቻ ጀምሮ በእስላሞቹ መሃል ለመፍጠር የሚሞክረው መከፋፈል ሁለቱን ወገን አስቆጥቷል። ይሄ ቁጣ ከቀጠለና ከገነፈለ ደግሞ ኢህአዴግን ከስልጣን ያወርደዋል። ኢህአዴግ ከስልጣን ወረደ ማለት የተጀመረው የአባይ ግድብ ባለበት ቆመ ማለት ነው። ሙስጠፋ በሸቀ። ጀነራል፣ ኢትዮጵያኖችን በጭራሽ አታውቃቸውም። እነሱ ጀምሮ የሚያቆሙት ምንም ነገር የለም። ጦርነት ላይ እንኳን ጦርና ጎራዴ ይዘው ጋሻ አስቀድመው በአውሮፕላን ከሚደበድቧቸው ጣሊያኖች ጋር ሲዋጉ እናልቃለን እንጂ ጀምረን አንተውም ያሉ ጀግኖች ናቸው። ለእነሱ ግብፅ ከጣሊያን የበለጠች ጠላታቸው ነች። ጠላትነቷን ለመበቀል ብለው ኢህአዴግን ከስልጣን ቢያስወግዱም ስልጣን በሚይዘው ተተኪ መንግስት ግድቡን ያስቀጥሉታል። ሳውዳ ሳታስበው አንገቷን ነቀነቀች።
እውነት ነው። ኢትዮጵያውያን እየሞትን የምንኖር ከሞታችን ጋር ተፋጠን የማንፈራ ጀግኖች ነን።
ያሉት ህዝባዊ አመፅ ቢቀሰቀስ እንኳን የአባይ ግድብ አይቆምም። ግድቡን ከአመፁ እኩል ጫፍ እናደርሰዋለን
አለች ለራሷ። ሙስጠፋም ንግግሩን ቀጠለ። ኢትዮጵያኖች ራሳቸውን ይወጋሉ ብዬ አላስብም። እነሱ እንደ ጎረቤቶቻቸው የመኖር አባዜ የለባቸውም። ገመናቸውን ሸፍነው ጥርሳቸውን ነክሰው የሚኖሩ፣ ደስታ ሳይኖራቸው ደስተኛ ለመሆን የሚሞክሩ ናቸው። ስርዓቱ የቱንም ያህል ባይመቻቸው አንድም በስርዓቱ አራማጆች ዛቻና ማስፈራሪያ፣ ሁለትም አባይን ገድቦ ግብፅን ለመበቀል የጭቆናቸውን ቀንበር ተሸክሞ ይኖራሉ እንጂ ጠላትን ደስ ይበለው ብለው ክፍተት የሚፈጥሩ አይመስለኝም። በየቤቱ ያለው ረመጥ እንዲቀጣጠል ኢትዮጵያ ያሉ ፕሮፌሰር እባቦቻችን ታላቅ ሚና አላቸው። ጀነራል፣ እባቦቹ በአባይ ዙሪያ የሚደረገውና የሚታሰበውን መሰለል እንጂ እሳት የመጫር ኃላፊነት የለባቸውም። ምናልባትም ለሌሎች የሚጭሩት እሳት ራሳቸው ሊፈጃቸው ይችላል። እሳቱን የሚጭሩት ራሳቸው ኢትዮጵያውያኖች ናቸው። የእኛዎቹ ስራቸው እሳቱን ማራገብ ብቻ ነው። እሳቱ በመንግስትና በሃይማኖት ሰዎች መካከል የሚነድ ከመሆኑም አልፎ በሃይማኖቶቹ መካከል እንዲቀጣጠል ይደረጋል። በሃይማኖት የተነሳ ብጥብጥ እንደ ፖለቲካ ብጥብጥ ቀላል ስለማይሆን የእኛ ዓላማ ይሳካል። ሳውዳ የልቧን ድንገተኛ ሽብር ተንሰራፋባት። ጀነራሉ ተጋብቶ ተዋልዶ ተዋዶ በሚኖር ሕዝብ መሃል ይነሳል ያለው ሃይማኖታዊ ብጥብጥ እውን እንዳይሆን አላህን ለመነች። ወዲያው በአንድ ነገር እርግጠኛ ሆነች። የአንድ እጅ ሁለት ጣት በሆነ ሕዝብ መሃል ምንም ነገር እንደማይፈጠር እርግጠኛነቷን የእምነቷ ያህል በልቧ አትማ አይኗን በቀስታ በተሳታፊዎቹ ላይ አንኳረረች። ኮሎኔል መሐመድን ፍለጋ። ኮሎኔሉ እስካሁን አልተናገረም። ምነው ዝም አለ ብላ በመገረም መኖር አለመኖሩን ለማጣራት ሞከረች። አጣራች። የለም። ወፎቹ ሰው አልባ በሆነው ጫካ ተቀምጠው በሳውዳ ስልክ የሚተላለፍላቸውን ሴራ ይከታተላሉ። ከመስማት በስተቀር በመካከላቸው ማውራት የለም። ኢትዮጵያ የግብፅ ጠላት ነች። ከገጸ ምድር ልናጠፋት ይገባል። እኛ እኮ የብዙ ዘመናዊ የጦር መሳሪያ ሚሳይልና ባለቤት ነን። እሷን ማንበርከክ እንዴት ያቅተናል? በቃ እንበላት። በስልክ በሚወጣው የአንድ ሰው ንግግር በብዙ ሰዎች ጭብጨባ ተተካ። ተሰብሳቢዎቹ ኢትዮጵያን ለመውጋት ወስነው መግባባት ላይ ደርሰዋል። ደና ያላችሁትን ልናደርግ የምንችለው ባቀጣጠልነው አመፅ መሰረት መልሰን ስልጣኑን ስንረከብ ነው። ጀነራል ቶፊክ ተናገረ። ጀነራሉ ምንም እንኳን አዲስ በተቋቋመ ወታደራዊ መንግስት ዘንድ ከፍተኛ አመኔታ ያለው ባለስልጣን ቢሆንም የቀድሞ ይበልጥበታል። ቀድሞ በግብፅ መከላከያ ሚኒስቴር መስሪያ ቤት ከፍተኛ በሚባል የስልጣን ቁንጮ ላይ የነበረ ሰው ነው። አዲስ በሚመሰረተው መንግስት ምን ሊሆን እንደሚችል አያውቅም። በነበረበት ስልጣን ግን አይቀጥልም። አጣብቂኝ ውስጥ የከተተውን ይህን ድርጅት ከመመስረት እስከ መምራት ባሉት ሂደቶች ትልቅ ሚና የነበረው ሰው ቢሆንም አሁን ግን አስዋን ግድብ ላይ የወደቀ ቅጠል ያህል ይንቀዋለላል። ኢትዮጵያ ካሉ እባቦች ትላንት የደረሰን መልእክት አለ። ከቀናት በፊት የመጡ ሰላዮች ለሀገራቸው መንግስት የዚህን ድርጅት ጥልቅ ሚስጥር እንዲሁም የግብፅን እንቅስቃሴ የሚያሳይ ትልቅ መረጃ ሰጥተዋል። ኮሎኔል መሐመድ ዛሬ ያልተገኘው እነሱን እያደነ ስለሆነ ነው። ስለዚህ ሁላችሁም ውሾች አነፍንፋችሁ ድረሱባቸው። ወፎቹ እርስ በራሳቸው ተያዩ። እንዳትነቃነቅ ውሃ ሆኑ። እንቀሳቀሳለሁ ብትል እደፋለሁ። ወፎቹ በግብፃውያን መዳፍ ውስጥ መሆናቸው ገባቸው። በድምፅ ለመለየት እንደሞከሩት ሰውየው ኮሎኔል መሐመድ ነው። በአይን ቋንቋ ተግባቡ። ሙያዊ ግዴታቸው ስለሆነ ያደርጉታል። ይሸሻሉ። አንዲትም መረጃ አሳልፎ መስጠት የኢትዮጵያን ደህንነት አደጋ ላይ ይጥላል። በሕይወት መያዝም ለከፍተኛ ስቃይና መከራ ይዳርጋል። እኩል መሮጥ ጀመሩ። ኮሎኔሉ በቆሙበት ሆኖ ተኮሱ። ሳውዳ የሰማችው ድምፅ አስፈንጥሮ አስነሳት። አልጨረስንም። ጀነራሉ ትዕዛዝ አስተላለፈ። ተስፈንጥራ በተነሳችበት ፍጥነት ቁጭ አለች። የተለየ ተግባር በመፈጸም ራሷን እንዳታጋልጥ ተጠነቀቀች። የሰማችው ተደጋጋሚ የተኩስ ድምፅ የእናት ሀገሯን ወፎች እንደነጠቃት ደመ ነፍሷ ነግሯታል። በስብሰባው ላይ የሚወራውን ረስታ ምን ማድረግ እንዳለባት አሰበች። ከሐሳቧ ያባነናት ባልተዘጋው ስልኳ በኩል የተወረወረው ማስፈራሪያ በጆሮዋ ታምቡር ሲሰነቀር ነበር። ማንነት ታውቋል። ሞት ለጠላቶቻችን ይሆናል። ሳውዳ በፍጥነት ስልኩን ዘጋችው። ኮሎኔል መሐመድ ስልክ ደወለ። ጥሪው በቶሎ አልተነሳም። የሽጉጡን ምላጭ በሌላ ጣቱ እያሽከረከረ ተንጎራደደ። አብሮት ያለው ሰው ወፎቹ loud speaker አድርገው ሲጠቀሙበት የነበረውን ስልክ ይዟል። Hello ጀነራል፣ ውሾቹን አግኝቻቸዋለሁ። የት አገኘሃቸው? ውሻ የት ይገኛል? ያው በየቆሻሻ ገንዳው ሲልከሰከስ ነዋ። አሁን ምን ልርዳ? ጀነራል፣ ማንም ሰው መውጣት የለበትም። ለምን? የስብሰባው ተሳታፊ የነበረ ሰው በቀጥታ መረጃውን ሲያቀብላቸው ቆይቷል። ገባኝ ገባኝ። ስልኩ በእጃችን ነው። የማን መሆኑን አጣርተን የሽጉጣችንን እርሳስ በግንባሩ እንለቅበታለን። ጀነራል ስልክ አናግሮ ሲገባ የበግ የሚመስሉ አይኖቹ በተሰብሳቢው ላይ በለጠጣቸው። የእያንዳንዳቸውን እንቅስቃሴ በንቃት ተመለከተ። ጨርሰናል? ሙስጠፋ ጠየቀ። አልጨረስንም። ብንጨርስም መውጣት አይቻልም። ለምን? ሌላው ጠየቀ። ከእናንተ ውስጥ የውሾቹ ተባባሪ ወይም ከውሾቹ አንዱ አለ። እርስ በራሳቸው ተፋጠጡ። ፊት ወንበር ላይ የተቀመጠችው ሳውዳ አጠገቧ ያለችውን ሴትዮ ዞራ ተመለከተቻት። ሴትዮዋም እንደሷ አየቻት። ሳውዳ በእሷ ላይ የሚደረገውን ትኩረት ለመቀነስ እንጂ ውሻዋ እሷ መሆኗን አልረሳችውም። በአዳራሹ ውስጥ ወሳኝ ሚና ካላቸው ጥቂት የድርጅቱ አባላት በስተቀር ማንም ሰው ስልክ ይዞ መግባት አይችልም። ሳውዳ ይህንን ሕግ ጥሳለች። ስልኳን በማይጠረጠር ቦታ መደበቅ አለባት። አደረገችው። ኮሎኔል መሐመድ እሳት ለብሶ እሳት ጎርሶ ገባ። ሁለቱን ወፎች የፍጥኝ ይዘውና አስቀድሞ የሚመጡ ጠብደል ሰዎች እሱን ተከትለው ገቡ። ኮሎኔል ወታደራዊ ሰላምታ ሰጥቶ ግራና ቀኝ ተዟዟረ። አድርጉ ምላችሁን ብቻ ታደርጋላችሁ። ትዕዛዙን ያልሰማ ይሞታል። እተኩሳለሁ። በግራና በቀኝ ወገቡ የያዘውን ሽጉጥ መዥርጦ ወጣ። ሌባ ጣቶቹን ምላጩ ላይ አሳረፈ። ሁሉም ትዕዛዙ ምን እንደሆኑ አላወቁም። ነገር ግን ተፈጽመዋል ከሚባለው ወንጀል ነፃ መሆናቸውን ያምናሉ። እውነተኛ ግብፃውያን ነን ብለው ያስባሉ ከሳውዳ በቀር። ሳውዳም ኢትዮጵያዊ ማንነቱን ነብር ዥንጉርጉርነቱን ሆኖባት ነው። ጀነራል፣ እጁን ያላወጣ ሰው ግንባሩ ላይ በመተኮስ ተባበረኛለህ። ጀነራሉ ታዘዘ። ሽጉጡን ደገነ። ሁላችሁም ሁላችሁም እጃችሁን ወደ ላይ ዘርጉ በፍጥነት። ቃሉን ሳይጨርስ እንዳላቸው አደረጉ። ዘግይቶ ወይም ትዕዛዙ ዘንግቶ እድሜውን ማሳጠር የፈለገ አልነበረም። ስልኩን ደውል። ወፎቹ ከተያዙበት ጫካ ውስጥ መረጃ ሲቀበሉበት የነበረውን ስልክ የያዘው አብዱላዚዝን አዘዘ። ሳውዳ ጉዷ ፈላ። እምጥ ትግባ ስንት ጨነቃት። ወጣቱ ስልኩን ደወለ። ሳውዳ ጭኗን ነዘራት። ወጣቱ ድምፁን loud በማድረግ ለሁሉም ያሰማቸው ጀመር። ጥሪው ድምፅ አልባ በመሆኑ ስልኩ ማን ጋር እንዳለ ለማወቅ አስቸጋሪ ሆነ። ሳውዳ ስልኩ የእሷ እንደሆነ ስለምታውቅ ጦሽ ብላ ልትፈነዳ ደርሳለች። ኮሎኔሉ ጆሮን አስልቶ መስማት ጀመረ። አይኖቹን ሳውዳ ላይ ተክሎ ቀስ እያለ ቀረባት። ያወቀባት መሰላት። ነይ ውጪ! ሽጉጡን ራሷ ላይ ደግኖ አስወጣት። ጭኗን የሚነዝራት ስልክ ድምፁን አጠፋ። የተደወለበት ስልክ የደወሉበት መስመር ተይዟል የሚል ድምፅ አሰማ። ደግመ ደውል። ኮሎኔሉ በጩኸት ፍርሃት የረበበበትን ጸጥታ አናጋው። ሳውዳ ስልኩ በባትሪ ምክንያት እንደዘጋ ያወቀችው የደወሉላቸው ደንበኛ ስልክ ጥሪ አይቀበልም የሚለውን ድምፅ ስትሰማ ነው። ኮሎኔል ሳውዳን በሴቶቹ ረድፍ ፊት ለፊት አቆማት። ትክ ብሎ አያት። አንድ ክንፉ የተሰበረውን ወፍ አምጣና አጠገቡ አቆመው። አብረው ሊገሏቸው እንደሆነ አውቃለች። ኮሎኔሉ አይኑን ከሳውዳ ላይ ሳይነቅል ወደ ኋላ ሄደ። ሙስጠፋ ወጥተህ በወንዶቹ ፊት ቆም። እኮ እኔ አድርግ የምልህን አድርግ። ኮሎኔሉ ጮኸ። ሙስጠፋ ታዘዘ። ፊት ለፊት ቆመ። እሱም ሟች መሆኑን አመነ። ሞቱ ባለፈጸመው ተግባር ሆነ እንጂ ለእናት ሀገሩ ሲል መሞቱን አልጠላውም። ጫካ ውስጥ በጥይት ተመትቶ የወደቀው ወፍ በኮሎኔሉ ትዕዛዝ መሰረት ሳውዳ ጎን ቆመ። ዞር ብላ ለማየት ሞከረች። ቀኝ ትከሻውን ተመቷል። የሰራው ስህተት ሳውዳን አበገናት። ጥፊ ያላሰችው። የመታችው ሴት ማን እንደሆነች አላወቀም። ግብፃዊ መሆኗን ግን አልተጠራጠረም። ቁስለኛው ወፍ አራስ ነብር ሆነ። ተከመረባት። በዚያ ሁሉ ሕዝብ መሃል ኢትዮጵያዊነቱን ለማስመስከር በቡጢ ነረታት። ወጠምሻው ወታደር ጭንቅላቱን በቴስታ በጥብጦ ሰማይ ምድሩን አዞረበት። ኮሎኔሉ ወፉን ሊያዘው ወጣት ትዕዛዝ አስተላለፈ። ወጣቱ ወታደር ዞር አለ። ኮሎኔል ፊት ለፊት ቆሞ ምላጩን ሳበ። ቁስለኛ ወፍ ግንባሩን ተመታ። ዘፍ አለ። ኮሎኔሉ ሽጉጡን ዝቅ አድርጎ ወደ ሳውዳ ተራመደ። ልብሽ ውስጥ የተዳፈነ ቁጭት አለ። ቁጭቱ ደግሞ ጀግና አደረገሽ። እጅሽን ወደ ጎን ዘርጊ እስኪ። ሳውዳ እንዳላት አደረገች። ኮሎኔል በግራ እጁ የያዘውን ሽጉጥ ወገቡ ላይ ሽጦ ፈተሻት። ሴት ልጅ በወንድ አትፈተሽም አይነት ሐሳብ የመጣለት ጡቶቿን ጫን ጫን ሲላቸው ወርጨት በማለቷ ነው። ኮሎኔል መሐመድ በጀርባ በኩል ዞሮ ዳሌዋ እንዳበሰው፣ ጭኖቿ እንዳበሰው። በፓንቷ የሸጎጠችው ሞባይል ሊገኝ አንድ ጋት የማይሞላ ርቀት ቀረ። ኮሎኔሉ እጆቹን ከሳውዳ ጭኖች ላይ አንስቶ ወደ ሙስጠፋ ሄደ። ፈተሸው። ከደረት ኪሱ ሞባይል አገኘ። ስልክ የያዘውን ወጣት እንዲደውል ትዕዛዝ ሰጠ። ደወለ። አሁንም ዝግ ነው። የሙስጠፋ ስልክ ግን አልተዘጋም። ሙስጠፋ ስልክ ይዘው እንዲገቡ ከተፈቀደላቸው የድርጅቱ ወሳኝ አባላት አንዱ ነው። ወንዶቹ በሙስጠፋ በኩል፣ ሴቶቹ በሷ በኩል ተፈተሹ። ሳውዳ እፎይታ ተሰማት።